በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ሕፃናት እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ልዩ ልዩ አስተማሪ የሆኑ ዝግጅቶችን ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን መዝሙር አብረን እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን እንደ አሕዛብ አታድርገን አታድርገን ክርስቲያን ነንና እንዋደድ እንዋደድ እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ንጹሕ ልብ ፍጠርልን ፍጠርልን ሰውን የሚያስወድድ ያለ እንከን ያለ እንከን አንደበታችንም እንዲናገር እንዲናገር ስለ ሰላም ቋንቋ ስለ ፍቅር ስለ ፍቅር። አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን
ትምህርት ሰዓት ነው። የኔታ ትምህርት ያስተምሩናል። ትምህርቱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የሆናችሁ እግዚአብሔር የሚወዳችሁ እግዚአብሔር የሚያከብራችሁ ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተመሰገነ ይሁን። ዛሬ ከእኔ ጋራ እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት ርዕስ ሕፃናት በእግዚአብሔር ቤት በጥበብ በእውቀት እንዲያድጉ እግዚአብሔር ይፈልጋል፣ ይፈቅዳል፣ ያስተምራቸዋል፣ ይመግባቸዋል። ስለዚህ እንደ እግዚአብሔር ቅዱስ ፈቃድ ቅዱስ መጽሐፍን መሰረት አድርገን እንማማራለን፣ እንነጋገራለን፣ ጥያቄ እንጠያየቃለን። ከኛ ጋር ደግሞ ብዙ ሕፃናት ይማራሉ። ስለዚህ በዚህ የምትገኙ ተማሪዎች አስተውላችሁ እንድትሰሙና ጥያቄ ሲጠየቅ እንድትመልሱ በመጀመሪያ አሳስባለሁ። ለትምህርታችን መነሻ እንዲሆነን ከቅዱስ መጽሐፍ ያለውን ቃል እንዲህ ብለን እናነባለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ጸሐፊው ቅዱስ ማቴዎስ ነው። መጽሐፉ እንዲህ ይላል። ጌታችንም እንዲህ አለ፣ ከአስተዋዮች ሰውረህ ለሕፃናት ጥበብን ስለገለጽክላቸው አመሰግንሃለሁ። በዚህ ዓለም ካሉ ጥበበኞችና እናስተዋላለን ወይም ጥበበኞች ነን፣ እንራቀቃለን፣ ብዙ እናውቃለን ከሚሉ ሰውረህ ለሕፃናት ይህንን ነገር ሁሉ ስለገለጽክላቸው አባት ሆይ አመሰግንሃለሁ ብሎ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ የጌታችን ትምህርት ነው። ያለውን ቃል ልብ ብላችሁ አድምጡ። እሺ። ከአስተዋዮች ሰውረህ ይህንን ጥበብ ለሕፃናት ስለገለጽክላቸው አባት ሆይ ምን እልሃለሁ? ምን እልሃለሁ? አመሰግንሃለሁ። ይህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። የተጻፈውም ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ነው። ይህንን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ጌታችንን ሊያመሰግኑ ለጌታችን ሊዘምሩ ሲመጡ ብዙዎች ተቃውሟቸው ነበረ። ቤተ ክርስቲያን ስንሄድ ብዙዎች ቴሌቪዥን፣ ቲያትር አለ፣ ፕሮግራም አለ እያሉ የሚጠሩን ሰዎች ብዙዎች ናቸው አይደል? እኛ ደግሞ አይ መዝሙር አለብን፣ ትምህርት እናጠናለን፣ መጽሐፍ ቅዱስ እንማራለን ብለን ወደ ቤተ ክርስቲያን እንሄዳለን። በየምክንያቱ ብዙ ፈተናዎች ይመጣሉ፣ ለትልልቆችም ለትንንሾችም። ዛሬ ልዩ ልዩ ዝግጅቶች አሉ፣ ከኛ ጋር ሂዱ የሚሉን ብዙዎች ናቸው። ነገር ግን እግዚአብሔር ቤት ሆነን የምንሰማው ቃል የሚነገረን ትምህርት የሚያስተምረን ማን ነው? ማን ነው? እግዚአብሔር ቤት ሆነን የሚያስተምረን እግዚአብሔር ነው። ስለዚህ እግዚአብሔር በጥበብ በእውቀት በሞገስ ያሳድገናል። ለዚህ ነው ከአዋቂዎች በዚህ ዓለም ጠቢባን ከተባሉ አዋቂዎች ሰውረ መንፈሳዊውን ሰማያዊውን ነገር ስለገለጽክላቸውና ስለወደድካቸው አመሰግንሃለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉ ስለ ሕፃናት በጥበብ በቤተ ክርስቲያን ማደግ የተናገረው።
ስለዚህ ቤተ ክርስቲያን የምን ቤት ትባላለች? የጥበብ ቤት። የማን ቤት ናት? የእግዚአብሔር ቤት ነው። የጥበብ ቤት። ጥበብ ማን ነው? እግዚአብሔር ነው። ስለዚህ የጥበብ መገኛ ማን ነው? እግዚአብሔር ነው። ስለዚህ በጥበብ ለማደግ ምን ያስፈልጋል ማለት ነው? በቤተ ክርስቲያን ማደግ። እና ጌታችንም ይህንን ነው የተናገረው። ብዙ ሰዎች ሕፃናት ወደ ቤተ ክርስቲያን እንዳይመጡ ምክንያት ፈልገው ይከለክሏቸው ነበር። ለምሳሌ አንዳንድ ሰዎች ሰነፍ ስለሆኑ ልጆቻቸውን ወደ ልዩ ልዩ ቦታዎች፣ ወደ ሲኒማ ቤት፣ ወደ ሆቴል፣ ወደ ተለያዩ ቦታዎች ሲወስዷቸው ለልጆቻቸው ደስ ይላቸዋል። ወደ ቤተ ክርስቲያን ግን ይዘው ለመምጣት ያፍራሉ። መኪና ይገጭብኛል፣ ልጄ ባለጌ ይሆንብኛል፣ ልጄ እንደዚህ ይሆንብኛል እያሉ ምክንያት ይፈጥራሉ። ወደ እግዚአብሔር ግን መምጣት በጥበብ በእውቀት ማደግ ነው፣ ማደግ ነው። ስለዚህ ነው በእግዚአብሔር ቤት የነበረ አንድ ታላቅ ሰው ነበረ። በኦሪት ዘመን ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ከመወለዱ በፊት፣ ከመምጣቱ በፊት ሳሙኤል የተባለው ነቢይ በእናቱ አማካይነት ለማን ተሰጥቶ ነበር? ለቤተ መቅደስ፣ በእስራኤል ሀገር ለሚገኘው ለእግዚአብሔር ቤተ መቅደስ በስዕለት ተሰጥቶ ነበር። በማን ስዕለት? በእናቱ ስዕለት። አርጅታ ነበረ፣ ብዙ አልወለደችም ነበር እና ብዙ ጎረቤቶቿ፣ ዘመዶቿ ሁሉ አንቺ ደረቅ፣ እግዚአብሔርን ብታሳዝኙ ነው እንጂ የካህን ሚስት ሆነሽ እንዴት አትወልጅም እያሉ ይሰድቧት ነበር ይላል። ስለዚህ ሐና አንድ ቀን ወደ ቤተ መቅደስ ሄዳ አለቀሰች። ስታለቅስ ጩኸቷን ማን ሰማ? እግዚአብሔር ነው የሰማት። ሰዎችማ እየሰድቧት ነበር። ሰዎች አልሰሟትም። አንቺ እግዚአብሔርን የምታሳዝኚ ስለሆንሽ እግዚአብሔር ማኅፀንሽን አደረቀው ወይም ደግሞ ልጅ አትወልጅም እያሉ ይሰድቧት ነበረ። ነገር ግን እግዚአብሔር ግን ምን አለ? ስድቧን እንዲያርቅላት ምን አለ? ልጅ ሰጣት። ማን የሚባል? ሳሙኤል የሚባል። ሳሙኤል ባደገ ጊዜ ሐና ምን አለች? እንግዲህ ከእግዚአብሔር ልጅ ስጠኝ፣ እስከ ዘላለሙ ድረስ ያንተ አገልጋይ ይሆናል ብላ ተስላ ነበርና ወደ ማን ወሰደችው? ወደ ቤተ መቅደስ፣ ወደ እግዚአብሔር ቤተ መቅደስ ወሰደችውና አደገ ይላል። በዛ ሰዓት ኤሊ የሚባል የእግዚአብሔር ካህን የነበረ ሰው ነበረ። በዛ በቤተ መቅደሱ ኤሊ ብዙ ልጆች ነበሩት። በተለይም ሶስቱ ልጆቹ በእግዚአብሔር ቤተ መቅደስ አካባቢ የሚያገለግሉ ነበሩ። ነገር ግን የእግዚአብሔርን ሕግ የማይጠብቁ፣ ዋዛና ፈዛዛ የሚያበዙ፣ የማይታዘዙ ነበሩ። ሳሙኤል ግን ለካህኑ ለኤሊ በጣም የሚታዘዝ ነበረ። ከቤተ መቅደስ አይወጣም ነበር። ይህንን መታዘዙን እግዚአብሔር ስለወደደለት እግዚአብሔር ምን አለው? በሌሊት ሳሙኤል፣ ሳሙኤል ብሎ ጠራው። በዚህ ጊዜ ምን አለ ነቢዩ ሳሙኤል? ደንግጦ ተነሳ። ካህኑና ነቢዩ ኤሊ የጠራው መስሎት ወደ እርሱ ሄደ። ከዛም አባት ሆይ ስለምን ጠራኸኝ? ምን እንዳደርግ ትወዳለህ? ብሎ ጠየቀው። ነገር ግን እኔ አልጠራሁህም፣ እንግዲህ እግዚአብሔር ጠርቶ ይሆናል፣ ወደ ቤት ወደ ክፍልህ ግባና ተኛ አለው። ተኛ። አሁንም እግዚአብሔር ቀሰቀሰው። ሄደና ካህኑ ኤሊን ምን አለው? አባት ሆይ ስለምን ጠራኸኝ አለው። እኔ አልጠራሁህም። አሁን ከእንግዲህ ሲጠራ እዛው ሆነህ አቤቱ ምን ልታዘዝ ብለህ ጠይቅ ብሎ ካህኑ ኤሊ ነገረው። በዚህ ጊዜ ሳሙኤል ተነሳ፣ ወደ መኝታው ሄደ። ትንሽ እንደቆየ ጠራው። በዛን ጊዜ ተንበረከከና አቤቱ ጌታ ሆይ ምን እንዳደርግ ትወዳለህ አለ። አንተ የእግዚአብሔርን ሕዝብ ከባርነት የምታወጣ፣ እግዚአብሔርን መቅደስ ሁል ጊዜ እስከ ሕይወት ፍጻሜ የምታገለግል ለእግዚአብሔር የተመረጥክ ነህና እንግዲህ እግዚአብሔር ለክፉዎች ቅጣትን ያመጣል፣ ለደጎች ምሕረትን ያመጣል። ይህን እስኪፈጸም ድረስ አንተ ሁል ጊዜ በቤተ መቅደስ ሳትወጣ ቆይ አለው። ለማን የተነገረው ይሄ ቃል? ለሳሙኤል። ስለዚህ በቤተ መቅደስ ሳይወጣ ቆየ። ከቆየ በኋላ ምን ሆነ? ሳሙኤል እግዚአብሔር እንደተናገረው ቅጣት መጣ። የእስራኤል ጠላቶች መጡና ታቦተ ጽዮንንና እስራኤልን ማረኩ። ብዙ ጥፋት አጠፉ። ሳሙኤል ግን በቤተ መቅደስ ነበረ። እዛም እያለቀሰ እየጸለየ ነበረ።
የእግዚአብሔር ታቦት ታቦተ ጽዮን ስትማረክ እርሱ አልሄደም ነበረ። በቤተ መቅደስ እንዲቀመጥ ማን አዞት ነበረ? እግዚአብሔር። በእግዚአብሔር ቤት የሚኖር ሰው እግዚአብሔር የሚነግረውን ይሰማል፣ በጥበብ ያድጋል፣ ይበለጽጋል፣ ሁሉንም ነገር ያውቃል። ሰዎች የሚያውቁትን ብቻ ሳይሆን የማያውቁትን ሁሉ ምን ይላል? ያውቃል ማለት ነው። ከማን ጋር ስለሆነ? ከእግዚአብሔር ጋር ስለሆነ። ስለዚህ እግዚአብሔር የጥበብ ሁሉ ምንጭ ነው። የእውቀት ሁሉ ምንጭ ነው። የሰላም ሁሉ ምንጭ ነው። ስለዚህ የማስተዋል ሁሉ ምንጭ ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ይህንን በዓለም የሚገኘውን ጥበብ ብቻ ሳይሆን ከዓለም ውጭ የሆነውን እግዚአብሔር ደስ የሚሰኝበትን እግዚአብሔር የሚወደውን ጥበብ እናውቃለን ከሚሉ እንመራመራለን ከሚሉ ለይተ ለሕፃናት ስላሳወቅካቸው አባት ሆይ ምን እልሃለሁ አመሰግናለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አባቱን ያመሰገነበት ቅዱስ ቃል ነው። ስለዚህ እኛ በቤተ ክርስቲያን ስንኖር ደግሞ አዋቂዎች፣ ጠቢባን፣ እግዚአብሔርን የምንሰማ፣ ለወላጆቻችን የምንታዘዝ፣ ሰዎች ሁሉ በመታዘዛችን የእግዚአብሔር ቤተ መቅደስ አገልጋይ ነው፣ የቤተ ክርስቲያን ልጅ ነው። በመረበሻችን ግን ቤተ ክርስቲያን ቢሄድ ምን ይጠቅማል ይሄ ልጅ እንዴ? ስራው እኮ ክፉ ሰው እንኳን የማይሰራው ነው ተብሎ የምንነቀፍበት እንዳይሆን፣ የምንሰደብበት እንዳይሆን፣ የምንጠላበት እንዳይሆን ያስፈልጋል። ስለዚህ በእግዚአብሔር ቤት የሚኖር ሰው ሁልጊዜ ለቤተሰቡ ታዛዥ ነው፣ ለመምህራኖቹ ታዛዥ ነው፣ ለወዳጆቹ ታዛዥ ነው፣ ለታላላቆቹ ታዛዥ ነው። በትምህርቱ ጎበዝ ነው። ነገ ኢንጂነር፣ ዶክተር፣ ቤተ ክርስቲያን በሚያስፈልጋት ሀገራችን ኢትዮጵያ በሚያስፈልጋት ሁሉ የሚጠቅም መልካም አገልጋይ ሆኖ ያገለግላል ማለት ነው። ስለዚህ እኛ በጥበብ እንድናድግ የመከረን የሚያስተምረን በእግዚአብሔር ቤት ስንሆን ማን ነው? እግዚአብሔር ነው። ስለዚህ ይህንን ነግሮናል እና ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዊ ወይም ደግሞ በዚህ ዓለም በነበረበት ጊዜ ተሰዷል። ሕፃን ሆኖ ማለት ነው። ወዴት ነው የተሰደደው? ሰዎች እያሳደዱት እሱ አምላክ ሲሆን ሁሉንም ማጥፋት ሲችል ግን እነሱን ለመባረክ እነሱን እንዳይጎዱ ለማድረግ ምን አለ? ተሰደደ። ከእስራኤል ወደ ግብፅ፣ ከግብፅ ወደ ኢትዮጵያ ተሰዶ ዓለምን የባረከበት ስደት ሆነ። ዓለም በጌታችን በአምላካችን በኢየሱስ ክርስቶስ ስደት ተባረከ ማለት ነው። ስለዚህ እኛ ሁል ጊዜ በዚህ ዓለም በሚገኘው እኛን ከእግዚአብሔር በሚለየን ነገር ሁሉ ስደተኞች ነን ማለት ነው። ምን እንደነን ማለት ነው? ስደተኞች፣ እማንዘፍን፣ ጨዋታ የማያምረን፣ ነገ ብዙ ኃላፊነት ስለሚጠብቀን ብዙ ወላጆቻችን፣ ቤተክርስቲያናችን፣ ሀገራችን ከኛ ብዙ ነገር ስለምትጠብቅ በጣም ብርቶች፣ ትምህርታችንን የምናጠና፣ የምንታዘዝ፣ መጽሐፍ ቅዱስን የምናነብ ሆነን እንድንኖር እግዚአብሔር ይፈልጋል ማለት ነው። ስለዚህ ጌታችን በሌላ ጊዜ ሲያስተምር ብዙዎች ሕፃናትን ወደ ጌታ እንዳይመጡ ትምህርቱን ይረብሻሉ፣ አያስፈልጉም እያሉ ይናገሩ ነበረ። ስለዚህ እንዲያውም የእርሱ ተከታይ የነበሩት ሐዋርያት ሁሉ ሕፃናት ወደ ጌታ ትምህርት እንዳይመጡ ይከላከሉ ነበር። ነገር ግን ጌታችን አምላካችን ኢየሱስ ክርስቶስ እንዲህ አላቸው፣ ደቀ መዛሙርቱን ተቆጣቸው ይላል። በማቴዎስ ወንጌል ምዕራፍ 19 ላይ የተጻፈው ቃል ምን ይላል? ልጆች ሕፃናት በወላጆቻቸው ይዘዋቸው ሲመጡ ብዙዎቹ ትምህርት ይከለክሉናል፣ እንዳንፈወስ ይከለክላሉ ብሎ ሕፃናትን እየገፉ አስወጧቸው ከጉባኤው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ መሰል? ሕፃናትን ወደ እኔ አምጧቸዋልና እጁን ጭኖ ባረካቸው። ስለዚህ በእግዚአብሔር ቤተ መቅደስ በቤተ ክርስቲያን ስንሆን ማን ይባርከናል ማለት ነው? እግዚአብሔር ይባርከናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይባርከናል ማለት ነው። ስለዚህ ባርኮ ቀድሶ እናንተም ራሳችሁ እንደ ሕፃናት የዋህ፣ ንጹሕ፣ ታዛዥ ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ብሎ እንዲያውም በሕፃናት አመካኝቶ አስተማራቸው። ስለዚህ ሕፃናት ንጹሕ በመሆናቸው፣ ታዛዥ በመሆናቸው፣ ቅን በመሆናቸው፣ አስተዋይ በመሆናቸው እግዚአብሔር ይወዳቸዋል፣ ይባርካቸዋል ማለት ነው። ስለዚህ ጌታችንም ይህንን ነው የተናገረው፣ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ብሏል። መጀመሪያ የተነሳንበት ትምህርት ደግሞ ምንድን ነው? ከጥበበኞች ሰውረህ ለሕፃናት አስተዋዮች እንዲሆኑ ስለገለጥክላቸው አባት ሆይ ምን እልሃለሁ? አመሰግንሃለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯልና እናንተም ሕፃናት ለወላጆቻችሁ የምታዘዙ፣ ለታላላቆቻችሁ የምታዘዙ፣ መምህራኖቻችሁንና አባቶቻችሁን፣ እናቶቻችሁን፣ ወላጆቻችሁን፣ አሳዳጊዎቻችሁን ሁሉ የምታከብሩ እንድትሆኑ እግዚአብሔር ይፈልጋል። እግዚአብሔር ይወዳችኋል፣ ይባርካችኋል፣ ይቀድሳችኋል። እግዚአብሔር በበረከት እንዲጠብቀን፣ በሰላም እንዲጠብቀን፣ ጥበብ እውቀትን እንዲገልጽልን፣ አስተዋዮች እንዲያደርገን፣ እንደ ሳሙኤል ደግሞ በእግዚአብሔር ቤት እንድንኖር እንዲጠራን፣ እንዲቀድሰን፣ እንዲያደርገን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት በረከት ረድኤት ከሁላችን ጋር ይሁን። ለሀገራችን ለኢትዮጵያ ሰላም፣ ለእኛ ደግሞ ፍቅር አንድነትን እንዲሰጠን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ሁለት ጥያቄዎችን ብቻ ጠይቂያችሁ መርሃ ግብራችንን እንፈጽማለን። በእግዚአብሔር ቤተ መቅደስ ውስጥ ተቀምጦ እግዚአብሔር የጠራው ሰው ስሙ ማን ይባላል የሚለውን እስቲ የሚመልስ አንድ ሰው። እሺ፣ ስምሽ? የአብስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልሱ ነብዩ ሳሙኤል።
ነቢዩ ሳሙኤል። እሺ፣ እግዚአብሔር ቤተ መቅደስ ውስጥ ተቀምጦ እየኖረ እግዚአብሔርን ድምፅ ሰምቶ፣ እግዚአብሔር ሲጠራው ሰምቶ አቤት ያለው ማን ነበረ?
ነብዩ ሳሙኤል።
ነቢዩ ሳሙኤል። እሺ፣ ቃለ ሕይወት ያሰማልን። በትክክል ተመልሷል። ሁለተኛው ጥያቄ፣ እንደ ሕፃናት ይህንን ካስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ የተናገረው ማን ነው? ይህንን ካስተዋዮች ከዚህ ዓለም ጥበበኞች ሰውረህ ለሕፃናት ስለገለጽክላቸው አመሰግንሃለሁ ብሎ የተናገረው ማን ነው? ሁለት ሰው ብቻ ነው የተማረው። እሺ፣ ሜሮን። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልሱ ጌታችን መድኃኒታችን ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እስቲ ይሄ ቃል የሚገኝበትን ቅድም ነግሬያችሁ ነበር። በመጽሐፍ ቅዱስ ውስጥ የት እንደሚገኝ ነግሬያችሁ ነበርና የት ነው የሚገኘው? አንድ የመጨረሻ ጥያቄ። በመጽሐፍ ቅዱስ ውስጥ የት እንደሚገኝ ነግሬያችሁ ነበር። የት ነው? እሺ፣ ማን ነበር ስምሽ? ቤተልሔም። እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ።
ምዕራፍ 11 ቁጥር 25 ላይ ይገኛል ማለት ነው። እንግዲህ መርሃ ግብራችንን በዚሁ ፈጽመናል። እግዚአብሔር ከሁላችን ጋር እንዲሆን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ባርኪልን። ሰላም ሰላም ለማርያም ለጌታችን እናት ለመድኃኔዓለም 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 ለዓለም ለዓለም ቤዛዊተ ዓለም እስከ ዘላለም። ሰላም ሰላም እናታችን የጽዮን ተራራ ኢየሩሳሌም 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 በዚህች ቀን በዚህች ቀን ጸሎታችንን ስሚልን። እኛን እኛን ባሮችሽን በመካከላችን ፍቅርን አሳድሪብን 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 እንድንሆን እንድንሆን ከልጅሽ ወገን እንድንሆን በዚህች ዕለት በዚህች ቀን ስብሰባችንን ባርኪልን። አንድነታችንን አንድነታችንን ባርኪልን ባርኪልን አንድነታችንን ባርኪልን። አደራሽን እመብርሃን ሀገራችንን ኢትዮጵያን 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 በሰላም በሰላም ኢትዮጵያን ጠብቂልን።
ትምህርቱን ተከታተላችሁ ጎበዞች። የኔታ ይህንን ትምህርት ስላስተማሩ እናመሰግናለን።
እግዚኦ አድነነ አምላክነ እግዚኦ አድነነ አምላክነ ዘአዳንካ ለነነዌ አገር በትንብልና ትንብልና ሳይልከ
ማማ አዲስ ታሪክ ይዘውልን መጥተዋል። ታሪኩን ተከታትለን እንመለስ። አሁን ደግሞ ማማ አዲስ ታሪክ ይዘውልን መጥተዋል። ታሪኩን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የተወደዳችሁ ሕፃናት በአምላካችን በልዑል እግዚአብሔር ስም እንደምን አላችሁ? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ለዘለዓለም የተመሰገነና የከበረ ይሁን። ልጆችዬ ባለፈው ጊዜ ሰማያዊው ስደተኛ የመጀመሪያውን ክፍል ታሪክ ነግሬያችሁ ነበር። አስታወሳችሁ? በጣም ጎበዞች። ዛሬ ደግሞ ሁለተኛውን ክፍል ልተርክላችሁ እኔ ተዘጋጅቻለሁ። እናንተ ዝግጁ ናችሁ? በጣም ጎበዞች። አመሰግናለሁ። እሺ፣ ባለፈው ያቆምንበትን አስታውሻችሁ ወደ ታሪኩ እንሄዳለን። ባለፈው ጊዜ በኢትዮጵያ ደብረ ወገግ የነበሩት ሰዎች በጌታችንና በእመቤታችን በቅዱስ ዮሴፍና በቅድስት ሰሎሜ መሄድ በጣም አዝነው ነበር። የብዙ ቀንም መንገድ ሸኝተዋቸው ተመለሱ። እነርሱም በብሩህ ደመና ተጭነው ግብጽ ወደሚገኘው ወደ ደብረ ቁስቋም ገቡ ብዬ ነበር ያቆምኩት። አስታወሳችሁ? ጎበዞች። ሁለተኛውን ክፍል ደግሞ እነሆ። በነገራችን ላይ ልጆችዬ ዛሬ በደንብ ተከታተሉ እሺ። ምክንያቱም መጨረሻ ላይ ጥያቄ ጠይቃለሁ። ለመለሰ ጎበዝ ልጅ ደግሞ ሽልማት አዘጋጅቻለሁ። ስለዚህ በጸጥታና በትኩረት አዳምጡ እሺ። ጎበዞች፣ አመሰግናለሁ። ሰማያዊው ስደተኛ ክፍል 2። ደብረ ቁስቋም በረሃ ስለነበር ምንም ውሃ አልነበረም። የውሃው ጥምና ቃጠሎ ቢበዛባቸው ጊዜ እመቤታችን ቅድስት ድንግል ማርያም ጌታችንን ልጄ ሆይ ለምን ዝም ትላለህ? አለችው። ጌታችንም ከእመቤታችን እቅፍ ወርዶ መሬቱን በእግሩ መታ መታ ሲያደርገው በጣም ንጹሕ ውሃ ከመሬት ውስጥ ፈለቀ። ሁሉም ደስ አላቸው። በውሃውም ምግባቸውን እያበሰሉና እየታጠቡ ለ3 ወራት ያህል በዚያ ቆዩ። የእግዚአብሔር ቅዱስ መልአክም ሕፃኑንና እናቱን የሚያሳድደው ንጉሥ ሞቷልና ወደ ሀገራችሁ ተመለሱ ብሎ ለቅዱስ ዮሴፍ ከዚህ እንዲሄዱ ነገረው። በመንገዳቸውም ብዙ ሽፍቶች ሰዎችን እያሳደዱ ሲዘርፉ አንድ ትልቅ ዛፍ ስር ደረሱ። ሰዎቹም በጣም እየሮጡ ጥለዋቸው ሄዱ። ብቻቸውንም ቀሩ። ጌታችን ወደ ዛፏ ተመለከተ። በር የሚመስል ቀዳዳም ከዛፉ ላይ ተከፈተ። ዕቃ የጫኑበት አህያና ሁሉም ገቡ። ዛፉም ተመልሶ ተዘጋ። ሽፍቶቹም ዛፉ ጋር ደርሰው እንዴ ከሩቅ አይተናቸው አልነበር እንዴ? በየት ገብተው አመለጡን? እያሉ ሲያልፉ ዕቃ የጫነችው አህያ ድምጿን አሰምታ ጮኸች። ሽፍቶቹ በጣም ደነገጡ። የአህያ ድምፅ የሚሰማን ከየት ነው ብለው ዞረው ዞረው ቢመለከቱ ምንም አላገኙ። የአህያዋን ድምፅ ፍለጋ ለ2 ቀናት በዚያ ተቀመጡ። ከ2 ቀን በኋላ ተስፋ ቆርጠው ከዚያ ቦታ ሄዱ። ልክ ሽፍቶቹ እንደሄዱ የሾላው ዛፍ ተከፈተ። ሁሉም ወጥተው በሰላም መንገዳቸውን ቀጠሉ። በረሃውን ጨርሰው ባህሩ ዳር እንደደረሱ ማዕበሉ ከሩቅ እየተገለባበጠ ሲመጣ እጅግ ያስፈራ ነበር።
ቅድስት ሰሎሜም ለቅዱስ ዮሴፍ እንዲህ አለች፣ ወደ ኋላ እንዳንመለስ ሽፍቶቹ ይመጡብናል። ወደ ባህሩ እንዳንሄድ በምን እንሻገራለን? ማዕበሉ በጣም ያስፈራል ብላ ፍርሃቷን ለቅዱስ ዮሴፍ ነገረችው። እመቤታችን ልጇን ይዛ ከአንድ ድንጋይ ላይ ቁጭ አለች። ጌታችንም ቅዱስ ዮሴፍና ቅድስት ሰሎሜን በእጁ ጠራቸው። ወደ እነርሱም ቀረቡ። ድንጋዩም ላይ በወጡ ጊዜ ቁጭ እንዲሉ ነገራቸው። ድንጋዩ እንደ ጀልባ ሆኖ አገለገላቸው። ባህሩንም በድንጋይ ጀልባ ተሻገሩ። ልጆችዬ አልገረማችሁ? ድንጋይ ጀልባ ሲሆን ሰምታችሁ ታውቃላችሁ? በጣም ይገርማል። ቅዱስ ዮሴፍም በጣም ተገረመ። እንጃ ይሄ ሕፃን ስራው ሁሉ የአምላክ ነው፣ እርሱ ሁሉም ማድረግ ይችላል እያለ ተደነቀ። ባህሩንም በድንጋዩ ጀልባ ተሻግረው ወደ እስራኤልም ምድር በደረሱ ጊዜ ሁሉም በጣም ደስ አላቸው። ከተሰደዱም 3 ዓመት አልፏቸው ነበር። በኢየሩሳሌም ያሉት ሰዎች ሁሉ ንጉሡ ሄሮድስ ልጆቻቸውን ስለገደለባቸው ተሰደው ነበር። ብዙ ሰዎችንም አላገኙም። አንድ አረጋዊ ሰው ወደ እነርሱ ሲመጣ ተመለከቱ። እንዲህም አላቸው፣ ጌቶቼ እንደምን ዋላችሁ? የሩቅ አገር መንገደኞች ትመስላላችሁ። እናንተስ እግዚአብሔር ባርኳችኋል። የዛሬ 3 ዓመት በቤተልሔምና በናዝሬት እንዲሁም በኢየሩሳሌም ትልቅ ዋይታ ነበር። እንደዚህ ሕፃን ያሉ ሁሉ በንጉሱ በሄሮድስ በጭካኔ ተገድለዋል። እረ እናንተስ እድለኞች ናችሁ። እንዲያው ምናልባት ስለደከማችሁ በእኔ ዘንድ አረፍ በሉና ትንሽ ቆይታችሁ ትሄዳላችሁ አላቸው። ተከትለውትም ሄዱ። ያ ሰው የቅዱስ ጴጥሮስ አባት ዮና ነበር። ወደ ቤቱም ይዟቸው ገባ። በቤቱም አስተናገዳቸው። ቤቱም ስለተባረከ እጅግ ደስ አለው። ቅዱስ ዮሴፍም ዮናን ጠርቶ አሁን በኢየሩሳሌም በቤተልሔምና በናዝሬት ያለውን ነገር ሁሉ ጠየቀው። ዮናም እንዲህ ብሎ መለሰለት። ብዙዎቻችን በዋይታን የከረምነው የስንቱ ልጅ አለቀ መሰለህ። ሐዘናችን ቅጣቷል። ንጉሱ ልጆቻችሁን አስተምሬ አሳድጌ ለቁም ነገር አበቃለሁ፣ ለታላቁ ለሮማ ቄሳር አገልጋዮች አደርጋቸዋለሁ ብሎ የሰበሰባቸውን 144,000 የእስራኤል ሕፃናትን ፈጀ። በዚህም በዋይታ ከረምን። አንዳንዶች እንደውም እውነት እየመሰላቸው ልጅ ላልነበራቸው ልጆቻቸውን እየሰጡ የሚማሩላቸው መስሏቸው ነበር። ምን ያደርጋል፣ ንጉሱ እጅግ ጨካኝ ነው። ወሬውን ስንሰማ ታዲያ ያስገደለበት ምክንያት የምስራቅ ጠቢባን ነገስታት በኮከብ እየተመሩ ወደ ንጉሱ ሄሮድስ ሄደው የተወለደው የአይሁድ ንጉስ የት ነው ሲሉት ደንግጦ ሕፃኑን ንጉስ ባገኛችሁት ጊዜ እኔም እንድሰግድለት ንገሩኝ ብሏቸው ነበር። እነርሱ ግን በጌታ መልአክ ተመርተው ሳይነግሩት በሌላ መንገድ ሄዱ። ሄሮድስም ነገስታቱ ተመልሰው አለመምጣታቸውን ባወቀ ጊዜ በንዴትና በቁጣ በወቅቱ ከ2 ዓመት በታች የነበሩትን ሕፃናትን ሁሉ አስገደለ። እኛም ገና በዚህ መከራ ውስጥ እያለን ሕፃን ይዛችሁ ስትመጡ ልባችን ፈራ። ነገር ግን ንጉሱ ወዲያው በክፉ በሽታ ተሰቃይቶ ሞተ። አሁን በአባቱ ፈንታ አርኬሌዎስ የሚባል ንጉስ ነግሷል።
እንግዲህ ኢየሩሳሌምና ቤተልሔም እንዲህ በጭንቅና በመከራ በሐዘንም ጭምር ሰንብተዋል ብሎ አረጋዊው ዮና በነገራቸው ጊዜ ትንሽ እፎይታ ተሰማቸው። ንጉሡ እስከሞተ ከእንግዲህ ወዲህ አንሰደድም ብለው አሰቡ። ነገር ግን እንዳይታወቁ ብዙ ሰዎች ወደሚኖሩባት፣ ድሆች፣ የቀን ሰራተኞች ወደሚበዙባት ወደ ናዝሬት ከተማ ሄደው በዚያ መኖር ጀመሩ። ልጆችዬ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ከጻድቁና ከአገልጋዩ ቅዱስ ዮሴፍ እንዲሁም ከቅድስት ሰሎሜ ጋር በገሊላ ናዝሬት ገብተው መኖር ጀመሩ። ከዚህም በኋላ ልጆችዬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ከእመቤታችንና ከጻድቁ ከአገልጋዩ ከቅዱስ ዮሴፍ እንዲሁም ከቅድስት ሰሎሜ ጋር በገሊላ ናዝሬት መኖር ጀመሩ። እኛም በጌታችን በኢየሱስ ክርስቶስና በእመቤታችን በቅድስት ድንግል ማርያም ስደት ለመሳተፍ በየዓመቱ ከመስከረም 26 እስከ ህዳር 6 በመዝሙር በልዩ ምስጋና በተለይም የእመቤታችን ልዩ ፍቅር የነበራቸው አባ ጽጌ ድንግል በተባሉ አባት የተደረሰው ማህሌተ ጽጌ የተባለውን የእመቤታችን ምስጋና እየተዘመረና እየተጸለየ ሲታደር እጅግ በጣም ደስ ይላል። ልጆችዬ ማህሌተ ጽጌ ሲዘመር አይታችሁ ታውቃላችሁ? ያላያችሁ ደግሞ ልጆችዬ እንድታዩ ጋብዛችኋለሁ። እሺ። በመጨረሻም ከዚህ ከሚጣፍጠው ከማህሌተ ጽጌ አንዱን መዝሙር በመጋበዝ የዛሬን ታሪክ እዚህ ላይ አበቃለሁ። ልጆችዬ ታሪኩን እንደወደዳችሁት ተስፋ አደርጋለሁ። በጣም ደስ ይል ነበር አይደል? ጎበዞች። ደግሞ ትምህርት ሊጀመር ነው አይደል ልጆችዬ? ስለዚህ በጣም ከረጅም ጊዜ በኋላ ወደ ትምህርት ቤት ልትመለሱ ነው። ታዲያ ወደ ትምህርት ቤት ስትመለሱ ልታደርጉ የሚገባችሁን ጥንቃቄ በሙሉ ማድረግ እንዳትረሱ እሺ። መምህራኖቻችሁ፣ ወላጆቻችሁ የሚነግሯችሁን ሁሉ እሺ በማለት ታዛችሁ ራሳችሁን ከዚህ ከመጣብን በሽታ እንድትጠብቁ እመክራችኋለሁ። እሺ፣ ጎበዞች ናችሁ አይደል? ትታዘዛላችሁ አይደል ልጆችዬ? በጣም ጎበዞች። ስለዚህ ቶሎ ቶሎ እጃችሁን በሳሙናና በውሃ መታጠብ።
ልጆችዬ ኮሮና እንዳይዘን እጃችንን እንዴት መታጠብ አሳያችኋለሁ።
እንዲሁም ደግሞ አድርጉ ከተባላችሁ የአፍና የአፍንጫ ጭንብል ማድረጋችሁን እንዳትረሱ። ተሰባስባችሁ ደግሞ በአንድ ላይ አትቁሙ፣ ርቀታችሁን ጠብቁ። ንጽህናችሁን መጠበቅ ግን ከሁሉ በላይ አስፈላጊ ስለሆነ እሱ ላይ እንዳትዘናጉ እሺ ልጆችዬ። መልካም የትምህርት ዘመን እንዲሆንላችሁ እመኛለሁ። በዛውም ደግሞ ትልቁ ነገር ጸሎት ማድረግ ስለሆነ ወደ አምላካችን ወደ እግዚአብሔር ይህን በሽታ እንዲያጠፋልን ለሀገራችን ሰላሙ እንዲሰጥልን ጸሎት ማድረጋችሁን እንዳትረሱ። በጣም ጎበዞች ልጆችዬ። እንግዲህ የአምላካችን የልዑል እግዚአብሔር ቸርነቱ በረከቱ አይለየን። የእናታችን የቅድስት ድንግል ማርያም ፍቅሯ፣ በረከቷ፣ ጣዕሟ ሁሉ ይደርብን። ከወርሃ ጽጌ ከሚገኘው በረከት አምላካችን እንዲያሳትፈን በረከቱን እንዲያድለን ቅዱስ ፈቃዱ ይሁንልን። በሌላ ጊዜ በሌላ አዲስ ጣፋጭ በሆነ ታሪክ እንገናኛለን። እስከዛው መልካም ጊዜ እንዲሆንላችሁ እመኛለሁ ልጆችዬ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የስደት ዘመንሽ መከራን ታግሰሽ ገሊላ የገባሽ ለዓለም መጽናኛ ነው የስደት ዘመንሽ። በጠላት ፈተና ከሀገር ተሰደሽ ስትንከራተቺ አምላክን ታቅፈሽ ከገሊላ አንስቶ እስከ ግብፅ በረሃ የሚያዝንልሽ አጣሽ የሚሰጥሽ ውሃ። መከራን ታግሰሽ ገሊላ የገባሽ ለዓለም መጽናኛ ነው የስደት ዘመንሽ። ሰሎሜ ትመስክር ያየሽውን ጭንቀት፣ ዮሴፍም ይናገር የሐዘንሽን ብዛት። እመቤቴ ማርያም ከአንድ ልጅሽ ጋራ በግብፅ በረሃ ያየሽው መከራ። መከራን ታግሰሽ ገሊላ የገባሽ ለዓለም መጽናኛ ነው የስደት ዘመንሽ። ውርጭና ፀሐዩ ሲፈራረቅብሽ ረሃብና ጥሙ እንዲያ ሲያንገላታሽ በለጋነት ዕድሜ በሄሮድስ ቅናት ከልጅሽ ጋር አየሽ መከራን ስደት። መከራን ታግሰሽ ገሊላ የገባሽ ለዓለም መጽናኛ ነው የስደት ዘመንሽ። መከራን ታግሰሽ ገሊላ የገባሽ ለዓለም መጽናኛ ነው የስደት ዘመንሽ።
የዛሬው መርሃ ግብራችን ይህንን ይመስል ነበር። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።
መርሃ ግብሩን በመምራት እኔ ብርሃነ መስቀልና
እኔ አጸደ ማርያም አብረናችሁ ቆይተናል። ሌሎች ዝግጅቶች ይቀጥላሉ። እኛ በዚሁ እንሰናበታለን። ደህና ሁኑ ልጆች።
ልጅሽ እንዲምረን ስለኛ እንዲራራ በበረከት ሆነ ያየሽው መከራ መልካም ፍሬ አፈራ።
ገሊላ የገባሽ ለዓለም መጽናኛ ነሽ የስደት ዘመንሽ።